ሰላም ጤና ይስጥልኝ ኢንተርኔት ዓለም ቤተሰቦች፣ ጠበቃና የሕግ አማካሪ ፍቅር ጌታቸው እባላለሁ። ዛሬ እንድንወያይበት የመረጥኩት ርዕስ አንድ ጠንቃቃ የቤት ገዢ ቤት ሲገዛ ምን ምን ነገሮችን ማጣራት እንዳለበት፣ ሕጉ ምን ይላል፣ ከዚህ አንጻር ሕጉ እንዴት ነው የሚተረጎመው የሚለውን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጣቸውን የሕግ ትርጉሞች በማንሳት እንድንወያይበት መርጨዋለሁ። የመጀመሪያው አንድ ጠንቃቃ የቤት ገዢ ሊያደርግ የሚገባው ሕጋዊ ባለቤትነት ማረጋገጫ ካርታ አለው ወይ የሚለውን፣ ሻጩ ሕጋዊ ይዞታ ማረጋገጫ አለው ወይ የሚለውን ማጣራት ያስፈልጋል። በመርህ ደረጃ ካርታ የያዘ ሰው የይዞታው ባለቤት እንደሆነ የሕግ ግምት ይወሰዳል። ነገር ግን ይህ ይዞታ የተገኘው በሕጋዊ መልኩ ካልሆነ የተሰጠው የይዞታ ማረጋገጫ ሊሰረዝ እንደሚችል እና ይህን የህገወጥ የካርታ መሰረት ተደርጎ የተደረጉ የሽያጭ ውሎችም ካሉ ሊፈርሱ እንደሚችሉ ሕጉ ያስቀምጣል። ከዚህ አንጻር የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም በሰበር መዝገብ ቁጥር 47 139 ቅጽ 11 ላይ ይዞታው የተገኘው በህጋዊ መንገድ ካልሆነ የሽያጭ ውሉ ሊሰረዝ እንደሚችል የህግ ትርጉም ሰጥቶበት እናያለን። ሌላው አንድ ጠንቃቃ የይዞታ ወይም ቤት ገዢ ማጣራት ያለበት በይዞታው ላይ የተደረገ ግንባታ አለ ወይ የሚለው፣ ቤት አለ ወይ ወይም ቢያንስ ጅምር ቤት አለ ወይ የሚለው ማጣራት ያስፈልጋል። በህገ መንግስቱ አንቀጽ 40 መሰረት መሬት የማይሸጥ የህዝብና የመንግስት ሀብት መሆኑን ይደነግጋል። ከዚህ አንጻር የመሬት ሽያጭ ውል ተደርጎ ከሆነ በህግ ተቀባይነት የሌለው መሆኑን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም በሰበር መዝገብ ቁጥር 10 06 71 ቅጽ 18 ላይ የህግ ትርጉም የሰጠበት መሆኑን ለማንሳት እወዳለሁ። ሌላው አንድ ጠንቃቃ ገዢ ማንሳት ያለበት፣ ማጣራት ያለበት ዕዳ እገዳ የሌለበት መሆኑን፣ ይህ የምንገዛው ንብረት በሚገኝበት ክፍለ ከተማ መሬት አስተዳደር በመሄድ በማህደሩ ላይ የተያያዘ ዕዳ አለ ወይ፣ ባንኮች ወይም የሚመለከታቸው ይህን ንብረት የያዙት አካላቶች እዛ ላይ ማህደሩ ላይ ያስመዘገቡት በዕዳነት አለ ወይ፣ እንዲሁም እግድ አለበት ወይ፣ ባልና ሚስቶች ሊሆን ይችላሉ። ሌሎች በዚህ ንብረት ላይ ይገባኛል የሚል በፍርድ ቤት ክርክር ያላቸው ሰዎች በዚህ ንብረት ላይ ያሳገዱት ነገር ካለ ይህን ሳናጣራ የግዢ ውል ብንፈጽም የግዢ ውሉ እንደሚሰረዝ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 17 78 62 ቅጽ 25 ላይ የህግ ትርጉም ሰጥቶት እናያለን። እንግዲህ አንድ ጠንቃቃ ገዢ ካርታ ያለው መሆኑን ካጣራ፣ ዕዳ እገዳ የሌለው መሆኑን ካጣራ፣ ከዛ የመሬት አስተዳደር ይሄን ይዞታ ለመግዛት ወይም ለመሸጥ ህጋዊ ይዞታ ነው፣ መሸጥ መለወጥ ይቻላል የሚለውን certify የማድረግ ይዘት ያለው ከጀርባው ማህተም፣ ከካርታው ጀርባ ላይ የጀርባ ማህተም የሚደረግበት ሁኔታዎች አሉ። So ይሄን ማጣራት ያስፈልጋል። የምንገዛው ቤት ኮንዶሚኒየም ከሆነ 5 ዓመት ሞልቶታል ነው የሚለውን ማጣራት ያስፈልጋል። እንዲሁም ለአርሶ አደር የተሰጠ ኮንዶሚኒየም ከሆነ 10 ዓመት የሞላው መሆኑን ማጣራት ያስፈልጋል። የምንገዛው ይዞታ በልማት የማይፈለግ መሆኑን፣ በመንገድ ምክንያት ቦታው በ green area በመሆን ምክንያት መንግስት የሚፈልገው መሆኑን አለመሆኑን ከመሬት አስተዳደር ማጣራት ያስፈልጋል። እንግዲህ መሬት አስተዳደር ላይ ይዞታውን ሂደን ልንገዛ ስናጣራው አንደኛ ሻጩ ማን ነው የሚለውን መታወቂያውን በማየት፣ የያዘውን ካርታ በማየት፣ መሬት አስተዳደር ላይ ካለው ፋይል ላይ ካርታውን ፎቶግራፎቹን በማየት የይዞታው ባለመብት ስለመሆኑ አንድ በቀላሉ ሊያጣራልን የሚችልበት ሁኔታ አለ። የምንገዛው ንብረት ደግሞ ሌላ ተጋሪ ያለው መሆን አለመሆኑን፣ ትዳር ያለው መሆን አለመሆኑን፣ ያላገባ ከሆነ የቅርብ ጊዜ 6 ወር ያልሞላው ያላገባ የምስክር ወረቀት መያዝ ያስፈልጋል። ስለዚህ ይህን ከተጣራ በኋላ የማይንቀሳቀስ ንብረት ሽያጭ ውል መደረግ ያለበት በፍትሐብሔር ሕግ ቁጥር 1723 መሰረት በጽሁፍ መሆን እንዳለበት ሕጉ ያስቀምጣል። ሌላው በጽሁፍ ተጨማሪ የሽያጭ ውል መደረግ ያለበት ውል ለማዋዋል ስልጣን ባለው ፊት ወይም በፍርድ ቤት ነው ይላል። ስለዚህ በውልና ማስረጃ ወይም በፍርድ ቤት መሆን እንዳለበት ሕጉ በግልጽ አስቀምጧል። ነገር ግን የፍትሐብሔር ሕግ ቁጥር 1723 እንዴት ይተረጎማል የሚለውን ሰፊ ክርክር ያለ ስለሆነ በሕግ ባለሙያው ዘንድ የፌዴራል ጠቅላይ ፍርድ ቤት የሰጣቸውን የህግ ትርጉሞች መሰረት በማድረግ በቀጣይ ክፍል የምንወያይበት ሆኖ፣ ለአሁኑ minimum አንድ ጠንቃቃ ገዢ፣ የቤት ገዢ ሊያደርግ የሚገባቸው ከላይ የተጠቀሱት ሲሆኑ እናንተ ሌላ መጨመር አለበት የምትሉት ነገር ካለ comment ላይ መጻፍ ትችላላችሁ። ማንኛውም ሰፋ ያለ የህግ ምክክር ከፈለጋችሁ ቢሮአችን ክፍት ነው። Bio ላይ ባለው ስልክ ቁጥር መደወል ትችላላችሁ። ይህ ሀሳብ ይጠቅማል የምትሉት ነገር ከሆነ copy፣ share ማድረግ ትችላላችሁ። አመሰግናለሁ።